ሰላም ሰላም፣ እንዴት አላችሁ የቻናሌ ቤተሰቦች? ሁላችሁንም ሰላም ብያለው። እንዴት ከረማችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ሄሉን መግቢያ ላይ እንዳያችሁት ቪዲዮ በጣም ደስ ብላ ወደ ራሷ ተመልሳለች። በባለፈው በጣም እያለቀሰኝ በሚሰጧት negative comment በጣም ተረብሻ አልጋ ላይ ከነ ወንድሟ በቃ ተኝታ ቁጭ ብላ በጣም ተሰባብራ ነበረ። ዛሬ ግን በዚህ አይነት ፈገግታ ሰዎችን እየረዳይ ባላት ነገር እስከ ዛሬ የምመኘውን ነገር ስላደረግኩኝ በጣም ደስ ብሎኛል። ጸሎታችሁ ረድቶኛል። ብዙ ጊዜ አስብ ነበር በማለት ወደዚህ እንትን ብላለች ማለት ነው። እና እውነት ለመናገር ሰላም ያለው ሁሉም ያለው ከፈጣሪ ነው። ሰላም፣ ደስታ፣ የአእምሮ እርካታ ሁሉ ነገር የሚገኘው ከፈጣሪ ነው። ሰዎቹ ዛሬ ወደው ነገ ሊጥሉን፣ ዛሬ እንትን ብለው አሁን ሊተውን ይችላሉ። ሰው ሊገድፈን በችግራችን ሊደርስ ይችላል። ነገር ግን ሊጥልሽም ይችላል ያ ሰው። ነገር ግን ዛሬ ላይ ግን እንደዚህ ፈገግ ያለኝ በማየቴ በጣም ነው ደስ ያለኝ። እውነት በባለፈው ስታለቅስ ቅስሟ ተሰብሮ ብዙ ነገር ስትሆን በጣም ነበረ ያሳዘነችኝ ማለት ነው። እና ዛሬ ከጓደኛዋ ጋር እንደዚህ ቤተክርስቲያን ሂዳ ሰዎችን ስትረዳ በቃ እንደዚህ ፊቷ ራሱ ወደ ማንነቴ እየተመለስኩ ነው ብላ በሰጠችው ድምፅ የምር በተናገረችው ቃል በጣም ነው ደስ ያለኝ ማለት ነው። እና አንዳንዴ ለምንድን ነው ሰዎች ቶሎ ተስፋ እንቆርጣለን፣ ቶሎ እንትን እንላለን። ማከም መዳን ሁሉን ነገር የሚችል ፈጣሪ ነው። ወደ ፈጣሪ መቅረብ ነው። የሆነን ፈተናዎች የማንችላቸው ሊገጥሙን ሊደርሱብን፣ ሰዎቹ ሊሰብሩን፣ ብዙ ነገር ሊያደርጉን ይሞክራሉ። ነገር ግን እኛ ደግሞ ያንን ፈተና ተቋቁመን ለእግዚአብሔር መንገር ነው። እኔ ዛሬ በእውነት በጣም ነው ደስ ያለችኝ። ትናንትና እንደዛ እያደረገኝ ሳያት በቀደም እያለቀሰ ወንድሟ ራሱ በጣም ተረብሾ ምናምን አልጋ ላይ ተኝታ ወድቃ ተነሳይ ተብላ ብዙ ነገር የሰጧት negative comment ነበርና በዛ ላይ በጣም ስትረበሽ በጣም እንትን ስትል ነበር። ዛሬ ላይ ግን እንደዚህ ሁና ሳያት የምር በጣም ነው ደስ ያለኝ ማለት ነው። ፈገግ ብላ በቃ አንዳንዴ ፈተና ሲመጣብን ወደ ፈጣሪያችን ነው። ሁሌም ከፈጣሪ መራቅ የለብንም። በእርግጥ ግን ደግሞ በቃ በእንደዚህ አይነት ወደ ኋላ መቅረት ወይም መሸሽ ሳይሆን ወደ ፈጣሪ ቀርበን የገጠመንን ፈተና ችግር ለፈጣሪያችን ስንነግር መልስ ፈጣሪ ደግሞ ይሰጠናል ማለት ነው። እና በባለፈው እንደዛ ስታለቅስ ምን ስትል ብዙ ነገር አልጋ ላይ ወድቃ በቃ ዝም ብላ መነሳት አቅቷት በሰጧት ራሱ ተነሳይ ተብላ በነገሯት እየደወሉ ራሱ ብዙ ነገር ያሏት ነበርና ዛሬ ላይ ግን እንደዚህ ሁና ሳያት የምር ከምላችሁ በላይ ደስ ነው ያለኝ። አስታውስኩ የምር ምንም ነገር ፈተና ይገጥማል የሰው ልጅ ሆኖ ግን ወደ እግዚአብሔር ስንቀርብ የሆነ በቃ ወደ ፈጣሪያችን ቀርበን ስንሄድ ደጁ ሰላሙ ስንሄድ የሆነ የውስጣዊ ሰላም እርካታ፣ አእምሯችን የሚጨናነቀው ከዛ ውጡ ውጡ የማይል መንፈስ ነው የሚይዘን እና ፈተናዎች ሲገጥሙ ለበጎ ነው ብለን ተቀብለን ወደ ፈጣሪ ቀርበን እንትን ማለት እንጂ ያለብን በነገሮች ሁሉ ተስፋ መቁረጥ ወይም ወዳልሆነ ውሳኔ መወሰን በጣም እንትን እንላለን ማለት ነው። እና እሷ ጎበዝ ጠንካራ ነች። ዛሬ ጠንክራ በእንደዚህ አይነት ሰዎችን እየረዳይ በመንገድ ቤተክርስቲያን ገብታ ራሷን በዛ አይነት ነገር ስላገኘናት በእውነት ደስ ነው ያለን ማለት ነው። እና ሰዎች ለመጣል ወይም እንትን ለማለት ሊሞክሩ ይችላሉ። ግን ያን ሰዓት ጎበዝ መውደቅ ሳይሆን ወደፊት አንድ እርምጃ ተራምዶ ማሳየት፣ ጥንካሬ ማሳየት ነው ያለብን። ሰዎቹ ድነው ሲነሱ በዛ በቁስላቸው ላይ ይናገሯቸውና መልሰው እንዲወድቁ ያደርጓቸዋል። ስለዚህ ለነሱ መስሚያ ሳይሰጥ በዛ በተራመዱበት የነሱ የውስጣቸው ህመም ይኖራል። ነገር ግን ሰዎች ደግሞ በሚመለከቱ ሰዎቹ ቆንጆ ልብስ ለብሰው ወይም በቃ ከዛ ከሀዘን ላይ ወጥተው ወደ ራሳቸው ሲመለሱ ለምን ተነሳሽ፣ ለምን ተነሳህ ብለን negative comment እንሰጣለን። ይሄ ደግሞ የሀበሻዎች እንትን ነው። እንዴ እንደዚህ ነበርክ እኮ በባለፈው ጊዜ እንደዚህ ነበርክ፣ አሁን ላይ ግን እንደዚህ በዚህ ደረጃ ሆንክ ብለን የምንሰጣለን ማለት ነው። እና በዚህ አይነት ስላየኋት ሄሉን ማለት ነው እውነት ለመናገር በጣም ነው ደስ ያለኝ። በባለፈው ስታለቅስ የሆነ በቃ ሴትነቷ ብዙ ነገር በቃ እኔ ጓደኛም የለኝ እንደዚህም አሁን ላይ እውነቱን ሁሉም ሲያውቅ ሁሉም ሸሸኝ ምናምን እያለ እያለቀሰች ስታወራ በጣም ነበረ ያሳዘነች ማለት ነው። እና ዛሬ ደግሞ እንደዚህ ኩና በቃ ደስ በሚል ነገር መታ ራሷን ራሱ በቃ ከፊቷ ያለው ፈገግታ ማለት ነው። አያቸው ሰላም ያለው ከፈጣሪ ነው። ደስታ ያለው ከፈጣሪ ነው። ሰው ደስታ ሰጥቶ ደስታ ሊነጥቀን ይችላል። ከፈጣሪ ከሆን ደግሞ መቼም የማያልቅ የማይጠፋ ነው። ስለዚህ ደስታቸውን ሁሉ በፈጣሪ አድርጎ ሀዘንም ቢመጣ ያዘነ ቢኖር ይጸልይ፣ ደስ ያለው ቢኖር ይዘምር ይላል ፈጣሪና ሄሉም በዛ አይነት ደረጃ ስላየኋት እውነት በጣም ነው ደስ ያለኝ ማለት ነው። እና ሄሉዬ በርቺ፣ ጎብዢ፣ ጠንክሪ። አንቺ ለመልስ ሳይሆን በቃ ራስሽን ማግኘት ራስን ፈልጎ ማግኘት በጣም ጎበዝ ጀግና የሆነ ሰው ነው እና ሰዎቹ በስባራታቸው ላይ መልሰው ለመጣል እንጂ የሚሞክሩት እነኛ ሰዎች ሰዎችን ለማንሳት አይሞክሩም። ስለዚህ ሄሉን በዛ አይነት ደረጃ ስላየኋት እውነት ለመናገር በጣም ነው ደስ ያለኝ። በጣም ነው በቃ እኔ እንጃ ምን እንደምላቸው አላቅም። ደስ ነው ያለች ማለት ነው እግዚአብሔርን እና እግዚአብሔር አምላክ ለሁሉም ነገር በቃ ወደ ፈጣሪ ፈተናዎች ሲገጥሙን ሁሉ ነገር ለምን አልሆነም ብለን ወደ መጥፎ ነገር መወሰን ለምን እንደዚህ ሆንኩኝ ብሎ ራስን መጉዳት ማጨናነቅ ራሳችንን አልሆነ ውሳኔ መወሰን ጉዳትን እንጂ ጥቅምን አያስከትልም። ነገር ግን ጠንክራ ከዛ ከስብራቷ ተነስታ እንደዚህ ስትታይ ለሰዎች ራሱ አርአያ እንሆናለን። ብዙ ነገሮችን እነኛ በእሷ ደረጃ ውስጥ የሆኑ እሷን አይተው እንደዚህ ነበር፣ የዛሬ ግን በዛ አይነት ደረጃ ከፍ ብላ ታየ በቃ ብላ ለሌሎች እንዳውም ትምህርት የምትሰጥ ሴት ነው መሆን ያለብን እንጂ እንደዚህ ስለሆንኩኝ ሰዎቹ እንደዚህ ስላሉኝ ራሴን መጥላት ራሴን በቃ እንትን ማለት አለብን ብለን ተስፋ መቁረጥ የለብንም። ተስፋ የሚቆረጠው ህይወት ያልኖረው ሰው ነው እና ሄሉን በዛ አይነት ደረጃ ስላየዋት እውነት ለመናገር በጣም ነው ደስ ያለኝ ማለት ነው። ሄሉዬ በርቺ፣ ፈጣሪ እውነት ለመናገር ከፈጣሪ ነው ደስታም ሁሉም ነገር የሚገኘውና ፈጣሪ የልብሽን መሻት ይፈጽምብሽ ልሽ ቀጽይበት በዚሁ ጎበሱኝ። እንደዚህ ነው መታየት ያለብሽ። በቃ ሰዎቹ ለሚሰጡሽ ለሚናገሩሽ comment ለሚሰጡት negative comment መስማት የለብንም። አዎ ሜዳ ላይ ሲመጣ ብዙ ነገሮች ይባላል። ያንቺን ህመም ግን ራስሽና ራስሽ ነሽ የምታውቂው። So ለሰዎቹ መልስ መስጠት ሳይሆን ራስሽ ጀግና ሆነሽ የስብራታቸውን እንትን ሳይሆን ጀግና ሆነሽ ተነስተሽ እንደዚህ ማሳየት ነው። እና እውነት ለመናገር እኔ ቤቷን እንኳን በባለፈው ነው sub ያደረኳት እና መቼም እኛም የምንገኘው ብዙዎቻችን እስበሳችንም sub አንደራረግ እንደዚህ እንትን የሚሉበት ሰው ጋር ነው ግን እና እሷ ላይ አሁን ከገባኝ እንትን ብላለች። Sub አድርጓት ማለት ነው። Sub እያደረጋቸው አሳድጓት ማለት ነው። ጎበዝ ናት በቃ ሴት ለሴት እንደውም መተጋገዝ እንጂ ያለበት ሴቲቱን እንደ ሴቶች ናቸው አለች እየደወሉ ራሱ ሲያስፈራሩኝ የነበረው የሆነ ነገር ቢሆን አንቺን አንለቅሽም ምናምን እያሉ ስትል ነበርና ሴት በሴት እንትን ሊል አይችልም፣ ሊፎክር አይችልም። ስለዚህ ሄሉን በዛ አይነት ደረጃ እኔ ስላየኋት ከምላችሁ በላይ በጣም ነው ደስ ያለኝ እውነት። በባለፈው ስታለቅስ የሆነ በጣም አሳዝናኝ ነበረ በሰጧት comment ማንበብ ሁሉ ከዛ ሁሉ ደግሞ እየደወሉ አታ እየደወሉ እንኳን ብዙ ነገር ብለውኛል ብላ ስታለቅስ ነበርና ብዙ ጊዜ ለምን የሚለው ጥያቄ መጣብኝ ማለት ነው። እና እኛ ሴቶች ለምንድን ነው እንደዚህ የምንለው? እኛ ማን ስለሆን ነው? ሰዎቹ ሲነሱ እንዳውም ጎበዝ ጠንክሪ ብለን ማጠንከር ሲገባን ለምን ተነሳሽ? አንቺ ምን ሆነሻል? ምንም እንትን አልሆንሽ። እዛው እሷን ለመጣልና ለመስበር መሆን የለበትም። በቃ ሀዘን እንዳለ ደስታ አለ፣ ደስታ እንዳለ ሀዘን አለ። እነዚህ ሁለት ነገሮች የማይቀሩ ናቸው፣ ይፈራረቃሉ እና እንደዚህ ማድረግ የለባቸውም ማለት ነው። ሄሉዬ በርቺ። በጣም ነው የምር የምር ደስ ያለች። በቃ ወደ ራሷ ተመልሳ የፊቷ ፈገግታ፣ ሰላሟ፣ ሁሉ ነገር ያለው ከፈጣሪ ነውና እና ሰላም ያለው ከፈጣሪ ነው። ሁሉም ነገር ያለው ከፈጣሪ ነው። ስለዚህ ሰላም ያብዛልን። እኛ ደግሞ ለሰዎቹ እንቅፋት አንሆን እላለሁኝ ቤተሰብ። እና ሄሉን በዛ አይነት ደረጃ ስላየኋት እውነት ለመናገር በጣም ነው ደስ ያለኝ። ለነበረን ቆይታ አመሰግናለሁ። ያላችሁበት ሰላማችሁ ይብዛ። ከወደዳችሁት like፣ comment እንዲሁም share በማድረግ ቤተሰብ ይሁኑ ላለሁኝ። ለሴቶች እንደዛ አታድርጉ ብዬ በዙም ላለው ሰናበታችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም። እኛም በሁሉ ዓለም ስለሆነ ያለ ነው። ለሁላችንም ሰላም እግዚአብሔር ይከተለን ማለት ነው። ለሁላችንም ከጭንቀት ያለብንን ወደ መረጋጋት ያምጣልን እላለሁኝ። Bye bye።